ሰላም ጤና ይስጥልኝ። ውድ እና የተከበራችሁ የሙሉ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ክብር ይስፋ ለመድኃኒዓለም። እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው ስራ፣ ጤና? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እና በተለመደው ደግሞ ከተፍ ብያለሁ። ምናልባት መጋረጃው ተመሳሳይ ሊሆን ይችላል። እንግዲህ የሰራተኛ የሸቃሌት ስቱዲዮ ነው እና እንዴት ናችሁ? ደህና ናችሁ ወይ? ያው በስራ ቦታ በክላሴ ሆኜ ነው ይሄንን ቪዲዮ የምቀርጸው እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት እያደረጋችሁ ነው ስራ? እንግዲህ ረመዳን እየወጣ ሊወጣ ትንሽ ቀናቶች ናቸው የቀሩት። የምናገረው ነገር ባል አለኝ ብለሽ ለወንዶች ብር የምትሰጡ ሴቶች ፍትህ ለአረብ ሀገር ሴት እየተባለ ለምንሰደብ፣ ሁለተኛ ደግሞ ማለት ነው አንድ ወር ሙሉ ስትሰሪ ደስተኛ ሆነሽ አይደለም እየሰራሽ ያለሽው፣ ልንገርሽ እህቴ ማለት ነው። አንድ ስራ ሄደሽ ስራው ከብዶብሽ ደውለሽ ባልተብዬውን ደውለሽ ማለት ነው ስራው እንደዚህ ነው እንደዚህ እባክሽንስ አንቺ ምን አባሽንስ በቃ ያልፋን እኮ ስሪ ምናምን ይልሻል። ለምን እንደዛ የሚልሽው? እንዳትመለሽ ገንዘብሽን ስለፈለገው ነው። ገንዘብሽን ስለፈለገው እንደዛ ይልሻል ማለት ነው። ከዛን ወይ ይቦልክሻል ወይ ደግሞ ሁለተኛ በስልኬ እንዳትደውይ የፈለግሽው መሆን ትችያለሽ ምናምን ብሎ ይሰድብሻል ማለት ነው። የሆነ ቁጥት ወይ ይናገርሻል በዛን ሰዓት ትፈሪና ማለት ነው። በቃ ስልኩን ዘጋብኝ እኮ ምናምን እያልሽ እያለቃቀሽ ምናምን ምናምን በ profile ላይ እየሰቀልሽ ዋትስአፕ፣ ኢሞ ላይ፣ FB ላይ የኔ ድሌ የኔ ምናምን ምናምን በድልሽ እንትን አትዘኝ። ማዘን ያለብሽ በራስሽ ነው ማለት ነው። ሁላችንም አግብተናል። ያው እንግዲህ ስደት ስንመጣ ከሀገራችን ተነስተን ስንመጣ ወንድ አጥተን አልነበረም። ግን አንድ አመት ስንል፣ 2 አመት ስንል፣ 3 አመት ስንል፣ 7 8 እያለ ወደ 10 አመት ይሄዳል። ያው እርሚያችን ሄደ እያልን አንዳንድ ነገሮችን እያሰብን ከዛን እንጋባለን፣ እናገባለን። ነገር ግን ያ ወንድ የሚያገባሽ እህቴ ለምን ፈልጎሽ ነው ታውቂያለሽ? ለትዳር አይደለም። ለወደፊት ሚስቴ ትሆናለች፣ ኢትዮጵያ ገብቼ ሚስቴ ትሆናለች ብሎ አይደለም የሚያገባሽ፣ ለገንዘብሽ ብሎ ነው የሚያገባሽ። እህቴ ልንገርሽ፣ ብዙዎቻችን የምንሸወድበት የአረብ ሀገር ሴት እየተባለ ማለት ነው። ብዙዎች ሴቶች የማውቃቸው ሴቶች አሉ ለቤተሰቦቻቸው ብር የማይልኩ ማለት ነው። ለቤተሰቦቻቸው ብር የማይልኩ ወር ሙልት ሲል 2005 የሚስሩ 2000 ብር የሚስሩ 1800 የሚስሩ ማለት ነው። ቤተሰብ ትዝ የማይላቸው ልጆች አሉ። ለምን የተሰደድነው? በቅድሚያ ራሳችንን ልንቀይር ሲጀመር የተሰደድነው ብዙዎቻችን በቃ ከኢትዮጵያ ወጥተን ወደ ማንኛውም አረብ ሀገራት ስንሰደድ ቤተሰቦቻችን ለራሳችን አንልም ነበር። ቤተሰቦቻችንን ረድተን ቤተሰቦቻችን ካሉበት ነገር ወደ ሌላ ነገር በቃ አይደለ ካሉበት ከትንሽ ኑሮ ከፍ ያለ ኑሮ እናደርሳቸዋለን። መተላን ለምሳሌ ቆርቆሮ ሳር ቤት የሳር ጎጆ ከሆነ እናት አባቴንማ እንደዚህ አረብ ሀገር ሄጄ ሰርቼ እንደ ከሌ ቤተሰቦች ወይም እንደነከሌ ቆርቆሮ ቤት ማስገባት አለብኝ ብለን ነው አረብ ሀገር ሁላችንም የምንሰደደው ማለት ነው። የቤተሰቦቻችን ኑሮ ደግሞ ዝቅተኛ ከሆነ ራሳቸውን ማስተዳደር የማይችሉ ከሆነ በትንሹ የሚኖሩ ከሆነ ደግሞ በቃ ቤተሰቦቻችን እንደዚህ ብናደርግላቸው እኮ እንደዚህ እንሆናለን፣ እኛ እንደዚህ ሆነን ቤተሰቦቻችን እንደዚህ ሆነን ብለን ነው አረብ ሀገር የምንሰደደው። ነገር ግን አረብ ሀገር ከመጣን በኋላ ሀሳባችንን እንቀይራለን። ለቤተሰብ በ2 ወር አንድ ቀን የማይደወልበት ቤተሰብ አለ። እናት ግን መከራዋ እዛ ሆና ታስባለች፣ ልጇን አሻግራ ልካ ማለት ነው። ልጄ አረቦች ምን አድርጓት ይሆን፣ ልጄ እንደዚህ አድርጓት ይሆን፣ ልጄ እያለች ታዝናለች ማለት ነው። እኛ ግን እዚህ ያለን የት ነው? ወንዶች ጋር ነው ያለ ነው። ባልተብየው ጋር ባልየው እኮ ማለት ነው የ7 ቀን መጃን በ7 ብር ያስራን በራሷ ብር ማለት ነው። አዲስ ስራ ትገባለች። ስራ ከብዶብኛል ስትለው ምን አባሽ አንቺ ልትሰሪ እንዳልመጣሽ ምናምን ምናምን ብሎ ይሰድባታል ማለት ነው። ከዛ ሲሰድባት እንደፈለግሽ ካላት ምናምን ብሎ ቀይ ብሏት ይወጣል ማለት ነው። ከዛ ስትጨናነቅ profile ላይ ስታለቅስ ከርታታው ድሌ ምናምን ምናምን እያለች ኢሞ ላይ FB ላይ ስትል ስታለቅስ ትከርማለች። 15 ቀን ጥርሷን ንክስ አድርጋ 15 ቀን ትሰራለች። ይደውልባታል። Missed call ስታረግ፣ ከዛም በፊት missed call ስታረግ አይመልስላትም። 15 ቀን ሲሆናት ግን ራሱ ይደውላል ማለት ነው። ለምን? ወር እየተዳረሰ ስለሆነ። ከዛ ይደውላታል። የኔ ውድ፣ የኔ ፍቅር፣ እንዴት ነሽ? ሰላም ነሽ ወይ? ስራ እንዴት? ነግሬሻለሁ እኮ የዛን ቀን ተመለሽ ብልሽ እኮ ይኸው 15 ቀን አይሞላሽም ነበር ምናምን፣ አይዞሽ ጠንክረሻል ምናምን ይላል። ከዛን 3 ቀን፣ 4 ቀን፣ 5 ቀን ሲቀራት በጣም አድርጎ እንደ አዲስ የኔ ውድ፣ የኔ ፍቅር፣ እንደው አንቺ እኮ ምናምን ድርሽ ሲላት የኔ እናት እውነተኛ ፍቅር ነው እያለች እሺ የኔ ውድ ምናምን ትላለች። ወሯ ደሞዝ ሲቀበል ትሄዳለች። ከዛም ብሯን ካለ በኋላ ማለት ነው 2 ቀን አታድርም ኢጃዛ ቤት። እንዴ እኔ ስራ ፈትቼ እኮ ነው ያለሁት የኔ ውድ፣ ሂጂ እንጂ ሌላ ስራ ይፈለግልሽ እያለ እሷ ተኝታ ኢጃዛ ቤት ማለት ነው። እሱ ለደላላ ካርድ ሞልቶ ለደላላ ስራ ፈልግ እያለ ይደውላል። ለምን? ብሩ እንዳይቀርበትኝ። ግን እኮ ወንዱም ሲሰደድ ከኢትዮጵያ ሴት እያታለልኩ ሴት እበላለሁ ብሎ አልነበረም። ወንዱም ከኢትዮጵያ ሲሰደድ ሰርቶ ሊቀየር ነበር። ግን ባህር ከተሻገረ በኋላ ወይም ሳውዲ ኢጃዛ ቤት ገብቶ ሙከየፍ ከነካው በኋላ ማለት ነው የሚያስበው ምንድን ነው? የሴቷን ብር ሴት ተጀናጅኜ አምጥቼ እንደዚህ ውበቷን ሲያይ፣ መልኳን ሲያይ፣ አቋሟን፣ ጸጉሯን ምናምን ሲያይ ማለት ነው ልሙትልሽ ይላታል። ያቺ ልጅ አረብ ሀገር አረብ ቤት እየሰራች እሱ ቁጭ ብሎ ይቸበችባታል ማለት ነው። ከዛ እርሜ ያለቀ ትላለች፣ እዛ ቁጭ በእርሜ ያለቀ ትላለች፣ ታረግዛለች፣ ትወልዳለች፣ ብር የለም። ነገ ጧት እርግዝናን ካወቀ በኋላ እርግዣለሁ ስትለው እንዴ ልትሰሪ አይደል እንዴ መጣሽ? አንቺ ልታረግዢ ነው እንዴ መጣሽው? ምን አገባኝ፣ ብትፈልጊ አስወጪው፣ ብትፈልጊ ደግሞ ደስ እንዳለሽ እኔ አይመለከተኝም፣ እኔን አምነሽ አላረገሽም ይላታል ማለት ነው። ከዛም ሁለት ልባ እየሆነች እርሜ ሄዷን ብላ ያንን ልጅ ስላረገዘችው ማለት ነው ችላ ትኖራለች። ደምን ባያለቀሰች ማለት ነው። አረብ ቤት አወቁብኝ አላወቁብኝ እያለ እየሰራች ትኖራለች። ያደለው 7 ወር፣ 6 ወር፣ 5 ወር አማራጭ ከሳለላት ትሰራለች እያለቀሰች፣ ለሱ ግማሽ ብር እየሰጠች፣ ለልጅ መውለጃ ስል ግማሽ ብር እያለች እየሰራች ትቀመጣለች። ያው መውለድ አይቀርም ትወልዳለች። ወይ 1000 ብር ይኖራታል፣ ወይ 2000 ብር ይኖራታል። በዛ ትወልዳለች። ወተት ማን ይገዛላታል? ታለቅሳለች። ጓደኛ መቼም ኢጃዛ ቤት ያለ ጓደኛ አይን እንትን አይልም፣ ያኔ አይ እንትን አይፈርድባት። ምስኪን በቃ እንደዚህ ብላ ባሏ እኮ ያግዛት ምናምን እያሉ ወተት ይገዛሉ፣ ፓምፐርስ ይገዛሉ፣ ይሰጧታል። ያ ልጅ እንደምንም ይኖራል። 5 ወርም ሆነ 4 ወር፣ ፈጣሪ የፈቀደው ደግሞ አንድ ወር 2 ወር ታስቀምጠዋለች እንደምንም ብላ። እሷ ግን physical ሏ ይቀየራል። ያ ውበቷ ያልቃል፣ ያ ፀጉሯ ይረግፋል፣ ያ ማንነቷ ያልቃል። ያ ወንድ ይጫወትባታል በህይወቷ ላይ ማለት ነው። ምስቅልቅሏን ያወጣታል። ከዛን ጓደኛ ትለምናለች። ልጄን ምልክበት እንደዚህ እንደዚህ ትላለች። ልጇን ትልካለች። ልጇን ከላከች በኋላ process ጀምራ ብር የሚያበድራት ሰው አግኝታ ልጇን ልትልክ ዝግጁ ስትሆን የኔ ውድ ማለት ይጀምራል። ማለት ልጃችንን ልከን አሁን አንቺ ገብተሽ ስራ፣ እኔም ስራ ገባለው፣ እዳችንን እንከፍላለን፣ እዳሽን ትከፍያለሽ፣ ከዛ እኔ የራሳችን የሆነ ህይወት ይኖረናል ምናምን። ወሽቶ እኮ ነው፣ እውነት እንዳይመስላችሁ። አርግዛ ብዙ ስቃይ ሳላደረሰባት ወልዳ ልጁን እስከምትልክ ድረስ ብዙ መከራና ስቃይ ሳላደረሰባት ማለት ነው። ልጇን ስትልክ ጥላኝ እንዳትሄድ ብሎ ነው። ከዛ ያው ሴት ነንና የልጅ አባት ነው ምናምን። ከዛ ልጇን ትልካለች፣ ስራ ትገባለች። ስራ ከገባች በኋላ ያው እዳዋን እንደምንም ብላ ለሱ 1000 ብር ስትሰጥ በ2000 ብር ስራ ገብታ ከሆነ 1000 ብር ደግሞ ለዛች ላበደረቻለች ስትል ምን ስትል 6 ወር 7 ወር ይጨርስባታል። እሱም አሁንም የት ነው? ኢጃዛ ቤት ነው ያለው። የእሷን እየበላ ነው ማለት ነው። ከዛ ኢትዮጵያ ደውላ ልጇን ልካ ማለት ነው። ኢትዮጵያ ደውላ ለቤተሰቦቿ ደውላ ትናገርም ልጁን ምን ይጠባን በቃ ኧረ እንዳደረጉ ያርጉት፣ እንኳን እኔ ተላቀቅኩኝ እንጂ እንዳደረጉት ያርጉት ትላለች ማለት ነው። ተው እንደዚህ አታርግ። ያ ወንድ ግን ምን እንደሚያደርግሽ ታውቂያለሽ? ወዳኝ እንጂ እኔ አልወዳትም ነው የሚልሽ፣ ልንገርሽ ማለት ነው። አትሸወጂ።
ገንዘብሽን ያዢ። በወር በወር 2000 ብር ምሰሪ ከሆነ 500 ብር እቃሽን ግዥበት። የሴት ልጅ ብዙ ነገር ያስፈልጋታል ማለት ነው። ራሽን ጠብቂበት። 1500 ብር ወደ ኢትዮጵያ ወደ ቤተሰቦችሽ ላኪ። ደስተኛ ትሆኛለሽ። ህሊናሽ ደስተኛ ይሆናል። ቤተሰቦችሽን አናግሪ። ለዚህ ወንድ ግን እዚህ ላይ 2 አመት፣ 3 አመት፣ 5 አመት ቀልበሽ ቀልበሽ ማለት ነው ነገ ጧት ገደል ግቢ ነው የሚልሽ። የወለደውን ልጅ አያሳድግልሽም። እህቴ ልንገርሽ፣ እርሜሽን ጨርሰሻል። ወልደሽ በስነ ስርዓት አልታረሽም። ጭንቀት፣ መከራ፣ ስቃይ ነው የገባብሽ። ስለዚህ ራስሽን መጠበቅ አለብሽ። አልወዳትም እኮ፣ እሷ ናት የምትወደኝ። እየለመነችኝ እንጂ እኔ እየለመንኳት እኮ አልኖርም። በውጭ እንደዚህ ያወራልሻል። አንቺ ግን እንዳልተው ተይ ብለውሽ አንድ ጓደኛ፣ ጅል ጓደኛ ሲመክሩት፣ ጅል ሰው ሲመክሩትኝ የቀኑበት ይመስላል ይላል። ያቺ ሴት ግን የምትመክርሽ ጀግና ስለሆነች ማለት ነው እየላከች ገንዘቧን ቤተሰቦቿ ጋር ስለምታስቀምጥ ነው። 20,000 ብር ስንልክ ብዙ ይመስለናል። ገበያ ብትሄጂ 20,000 ብር አንድ ዘንቢል እቃ አይገዛልሽም ማለት ነው። ኑሮ እየተቃጠለ ነው ያለው። ገንዘብሽን ያዥ። ኢትዮጵያ ላኪ፣ ችግር የለውም ይቀመጥልሽ። በ3 ወር በ4 ወር ገንዘብሽን ያዥ ማለት ነው። እህቴ ጀግና ከሆንሽ፣ ስደተኛ መሆንሽን ካወቅሽ ማለት ነው፣ ነገ ጧት ብዙ ስቃይ ይገባብኛል ካልሽ ገንዘብሽን ያዥ። ቢያንስ የ3 ወር ደሞዝሽን ያዥ። በ3 ወር ብርሽን ላኪ ማለት ነው። ኢትዮጵያ 90,000 ብር የሚሆን፣ 100,000 ብር የሚሆን፣ 50,000 ብር የሚሆን ለቤተሰቦችሽ 2000 3000 ስጫቸው። ሌላውን አስቀምጪ እህቴ። አካውንትሽ ስንት ብር እንዳለ ጠይቂያቸው። ጀግና ከሆንሽ፣ ለነገ ህይወትሽ የምታስቢ ከሆንሽ ማለት ነው። የዛሬን ደስታ አትይ እህቴ። ለወንድ የምትሰጪ ሴት ልንገርሽ፣ እዚህ ሀገር ልብስ እየገዛሽ ፋሽን እየገዛሽ የምትጨፍር እህቴ ልንገርሽ፣ ጸጉርሽ እንደዚህ እየፈረሽ ፋሽን ልብስ እየገዛሽ በወር ሁለቴ ኢጃዛ የምትወጪ፣ በወር የምትወጪ ማለት ነው። ገንዘብሽን ያዥ ልንገርሽ እህቴ፣ ኑሮ እየተቃጠለ ነው ያለው። ዘይት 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 እንላለን ሁላችንም ማለት ነው። ዘይት ብቻ አይደለም፣ ዘይት ምንም አይደለም። 5 ሊትር ዘይት 1000 ብር ነው። ዘይት ምንም አይደለም። ዘይት ቢጠፋ ባይጠፋ ለእኔ ምንም አይመስለኝም። ልንገራችሁ፣ ይቅርታ አድርጉልኝና እህቶች ማለት ነው። ብዙ የሚያሳስቡ ነገሮች አሉ። ሳትበይ የማታድሪው ነገር እህል ነው። ዋናው እህል ካለ ማለት ነው። ለዘይት አትጨነቂ እህቴ። ለነገ ህይወትሽ አስቢ። ለወንድ የምትሰጪ ሴት ማለት ነው። ሮመዳን እየደረሰ ነው። አሁን 3000 የሰራ አለ፣ 2500 የሰራ አለ፣ 2000 ብር የሰራ አለ። ወንድየው ከቤት ተቀምጧል። አሁን በቀናት የሚቆጠሩ ቀን አሉ ሮመዳን። በአሁን ሰዓት እንቅልፍ ሳይዘው ማለት ነው የስሁር ዕቃ ስታጥብ፣ ቤት ስታጸዳ ምናምን ምናምን እያወራት ነው ያለው። የኔ ፍቅር፣ የኔ ውድ፣ ቀኑ ረዘመብኝ፣ ወራቱ እኮ እንዴት እንደረዘመ፣ ውይ ዘንድሮ እኮ እንደዚህ ነው፣ ውይ ዘንድሮ ረመዳን እኮ እንደዚህ ነው፣ ወይ ዘንድሮ ጾም እኮ እንደዚህ ነው ይላታል። የኔ ሞኝ እውነት መስሏትኝ የኔ ውድ እስኪ ልደውልለት missed call ታደርግለታለች። እሷ ልትመጅን ስትል እኮ ከየት ታወሪበታለች ነው የሚላት። ካርድ ላኪልኝና እኔ እመጅናለሁ ይላታል። እሱ ሌላ ሰው ጋር አፉን ከፍቶ ይውላል ማለት ነው። እሷ busy በምትሆን ሰዓት ሰማ አድርጋ አሸሸ ገዳሜ ስትል እሱ ጋር ትውላለች። ግን ዋሽቶ እየሸወደች ነው። እቴ ደሞዝሽ እስከሚደርስ ነው። ስንቶቻችን ነን 2005 ሰርተን ኢትዮጵያ አንድ ብር ማንልክ ሴቶች አለን። 3000 ብር ሰርተን አንድ ብር ማንልክ ሴቶች አለን። ለምን እኛ እኮ ሰው አረብ ሀገር ስንመጣ ማለት ነው ይሄ የአረብ ሀገር ኑሮ አያኮራም። የሰው ቤት ኑሮና የኪራይ ቤት ኑሮና የአረብ ሀገር ኑሮ አያኮራም። ልንገራችሁ ቶቼ፣ እዚህ ሀገር የመጣ ነው ሰርተን ልንቀየር ነው። እንሰራለን፣ ቤተሰቦቻችን ጋር ወይም account ካለ አካውንታችን ጋር ብር እናስቀምጣለን። ነገ የተሻለ ኑሮ የምንኖረው ዛሬ ላይ ሰርተን ያስቀመጥነው ገንዘባችን ነው። ነገ ጠዋት ሀገራችን ስንሄድ 7 አመት 8 አመት ነው እየሰራን ያለ ነው። በ20 አመታችን መተን ከሆነ በ30 አመታችን ሀገራችን እየገባን ነው። ጉልበትሽ እያለቀ ነው እህቴ፣ ወገብሽ በሽተኛ ነው እህቴ። ነገ ጧት ስትገቢ ብዙ ችግርና ብዙ መከራ አለብሽ። ዛሬ ላይ ሰርተሽ አስቀምጩ። ለወንድ አትስጪ። ለወንድ እየሰጠሽ ግን ነገ ጧት ታለቅሻለሽ። ደምን ባነዚህ እንደዚህ ማለት ነው። ቤተሰብ ራሱ አይቀበልሽም። ልንገርሽ፣ ማንም ማንም ሲሆን ማለት ነው የሚወድሽ ሲኖርሽ ነው። ታገቢያለሽ፣ ችግር የለውም። ተይው፣ እዚህ ሀገር ያለው ወንድ ሲጀመር ማለት ነው የአረብ ሀገር ወንድ እመኑኝ፣ የአረብ ሀገር ወንድ ለፍተሽ እዚህ ሀገር ስንት መከራ በልተሽለት እድሜሽን ሁሉ ጨርሰሽለት ማንነትሽን ሁሉ አሳልፈሽ ሰተሽ ማለት ነው። ነገ ጧት አንቺ እዚህ ተቀምጠሽ ኢትዮጵያ ይግባ። ኢትዮጵያ ሲገባ ማለት ነው አንገት ለአንገት ተቃቅፎ ሌላ ሴት ጋር ነው የምታየው። ሚስቴ ሳውዲ ናት ብሎ ወይም ሌላ አረብ ሀገር ናት ብሎ ማለት ነው አይጠብቅሽም። እባክሽ አንቺ እኮ ነቅለሻል። አንቺ እኮ አትሆኝም ካሁን በኋላ። ከአሁን በኋላ የኢትዮጵያ ያለችን ሴት ነው የማገባው ነው የሚልሽ። ከዛ አንቺ ትታመሚያለሽ፣ በሽተኛ ትሆኛለሽ። እንደገና መቼ ታስቢያለሽ? ድሮ ያለፈውን እድሜሽን ማለት ነው የሰጠሽውን ገንዘብ ታስቢያለሽ። ካልኩሌተር በ2000 ብር ሰርተሽ ከሆነ፣ ስንት አመት ሰርተሽ ከሆነ ካልኩሌተር አድርገሽ ለሱ ስንት ሺህ ብር እንደሰጠሽው ማለት ነው ትነግሪዋለሽ፣ ታስቢዋለሽ። በዛን ሰዓት በሽተኛ ትሆኛለሽ። 5 አመት ሰርተሽ ለሱ ሰጥተሽው ከሆነ ኢትዮጵያ ምንም ነገር የለሽም። ልብ የተሰበረ እያልሽ እያለቀሽ እያዘንሽ ስራ ትገቢያለሽ። እንደገና ያን 5 አመት ድጋሚ አረብ ሀገር ትቀጠቀጫለሽ። እህቴ ግን ማወቅ ያለብን የዛሬን ብቻ ሳይሆን የነገ ማሰብ አለብን። ሀገራችን ላይ ሀገራችን እየተቃጠለች ነው ያለችው እና አበዛውባችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በ comment አስቀምጡልኝ። Like, comment, subscribe አድርጉኝ፣ አበረታቱኝ። በቅርብ ቀን አዳዲስ ነገሮች ይዤ እከሰታለሁ እና እስከዚህ ሰዓት አብራችሁኝ ስለቆያችሁኝ እጅግ አድርጌ አመሰግናለሁኝ። ሰላም ብያለሁ።